አመሰግናለሁ። እኔም ብዙ ሰው የማያውቀው ገራሚ መድኃኒት። እህቴ ከልብ አመሰግናለሁ። እድሜ ጤና ሞልቶ ይስጥሽ። ባለፈ በለቀቅሽው የመቅመቆ ሻይ በጣም የሚገርም ለውጥ አግኝቼበታለሁ። ደሜ 160/100 ነበረ። በዚህ ሳምንት ውስጥ ግን ድጋሚ ስለካ 140/90 ሆነ። እባክሽ እህቴ ካላስቸገርኩሽ በምግብ ደግሞ ደም ግፊት ሊረዳ የሚችል ነገር ካለሽ እባክሽን ንገሪኝ። ከልብ አመሰግናለሁ። እሺ፣ በዚህ አጋጣሚ ቲክቶኬ warning እያሳየኝ ስለሆነ እንዳይዘጋና እንዲሁም ደግሞ ቪዲዮ እንዲለቅልኝ፣ ካልሆነ ይይዝብኛል። Follow፣ copy link፣ share፣ like አድርጉና comment ላይ የሆነ ነገር ጻፉልኝ። ዛሬ በጣም ሰዎች የማያውቁት ነገር ግን ቀንደኛ ቀንደኛ የሚባል የደም ግፊት ጠላት የሆነ ወይም ደግሞ ደም ግፊትን በኃይለኛ መከላከል የሚችል እጅግ በጣም ቀላል የሆነ ነገር ግን ሰዎች ጥቅሙን የማያውቁት አንድ ምግብ አሳያችኋለሁ። ተከተሉኝ። ማንኛውም ግለሰብ ቤት even የምትተክሉበት መሬት ባይኖር በአበባ እቃ እንኳን እቤታችሁ ውስጥ መጥፋት የሌለበት፣ በተለይ በተለይ የደም ግፊት ተጠቂዎች እንዲሁም ለተለያየ ነገር ማለት ነው፣ ቀይ ስር ከቤታችሁ መጥፋት የለባም። አሁን እኔ ይህ ግቢ ውስጥ ጓሮዬ ላይ ነው ያለው። አንዱን ነቅዬ ላሳያችሁ። ብስሚላ። እንግዲህ ለእናንተ ብዬ ነቅዬዋለሁ። እኔ ቀይ ስሩን ገዝቼ እጠቀመዋለሁ እንጂ ስሩን አልነቅልም ቀይ ስር። ምክንያቱም ከቀይ ስር የበለጠ ቅጠሉ ነው የሚያገለግለው። ቅጠሉ ላይ ያለው የመድኃኒት አይነት እስኪ search አድርጋችሁ ጉዱን ተመልከቱ ማለት ነው። እንደምትመለከቱት ብዙ ጊዜ ሰዎች ይሄንን ስሩ ነው በወጥ መልክ በተለያየ ነገር ምንበላው ማለት ነው። ግን ከዚህ ከቀይ ስር የበለጠ እጅግ በጣም የደም ትቦዎችን እንዲሰፉ ትልቅ ሚና የሚጫወተው እዚህ ጋር ያለችው እቺ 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 ቆርጠን የምንጥላትና ይሄ ቅጠሉ ላይ ያለው ዋና ጥቅም ነው ማለት ነው። አሁን እንግዲህ ይህንን እናጥባለን፣ እንቀቅላለን። ይሄን ቅጠሉ በእሳት ገባ ወጣ እናደርጋለን ወይም እንደ ጎመን እንቀቅለዋለን። ብዙ አይቀቀልም፣ ብቻ ገባ ወጣ ነው። ከዛ በኋላ ከሰላጣ ከምን ከምን መብላት እንችላለን ማለት ነው። እንዲሁም ደግሞ ይሄንን ስሩን ማለት ነው። ይሄንን ስሩን በደንብ እናጥበዋለን። በደንብ አድርገን ካጠብን በኋላ ምንም አይነት ዘይት ሳይነካው እንደ ድንች እንቀቅለዋለን። እንደ ድንች ከቀቀልነው በኋላ ምን እናደርጋለን? እንትኑ ቀይ ስሩን ልጠን ልክ እንደ ድንች በ normal ከፈለግን በቢላዋ ቆራርጠን ከፈለግን እየነከስን በቀን እስኪ በጣም የደም ግፊት፣ ከፍተኛ የደም ግፊት ያለባችሁ ሰዎች ይህንን ቀይ ስር አንዳንድ ፍሬ ብሉት ማለት ነው። አደራችሁ። በተለይ ደግሞ ገበሬዎች ይህንን ቅጠሉን አትጣሉት። በጣም ብዙ፣ እጅግ በጣም ብዙ የሆነ ጥቅም ነው ያለው። እዚህ ጋር የምታዩት ይሄንን፣ ይሄ ሙሉ ይሄንን ይሄንን ማለት ነው። እና የጨው መጠን በጣም መቀነስ፣ ሲቀጥል ደግሞ ባለፈ ያሳየኋችሁ የመቅመቆ ሻይ መጠጣት በቃ በቀላል መንገድ መከላከል እንችላለን። አልፎም አልፎን ደግሞ በምንጠጣው ውሃ ግማሽ ሎሚ ጨምረን መጠጣት። ደም ግፊት ከተቆጣጠርነው በጣም ቀላል በሽታ ነው። ዝም ካልነው ደግሞ እጅግ በጣም ከባድ በሽታ ነው። እና በዚህ አጋጣሚ ግፊት ማለት ምን እንደሆነ ማታውቁ ሰዎች አላችሁ። ግፊት ማለት የደም ስሮቻችን በተለያየ ነገር እየጠበበ በሚሄድበት ጊዜ ልክ በጠባብ ቧንቧ የሚለቀቅ ውሃ እንዴት ነው የሚረጨው? በሰፊ ቧንቧ ሲለቀቅስ እንዴት ነው ቀስ ብሎ የሚሄደው? ልክ እንትኖቻችን የደም ስሮቻችን ሲኮማተሩ፣ ሲጠቡ፣ እንዲሁም ደግሞ በኮሌስትሮል፣ በውፍረት፣ በብስጭት፣ በተለያየ ነገር የደም ስሮች መጥበብ፣ ከዛም ደግሞ በዛ ስር እየተረጨ የሚያልፍ ደም ነው። በግፊት የሚረጨው ደም ነው ግፊት የሚባለው። ደም ብዛትና ደም ግፊት የተለያየ የሚመስላችሁ ሰዎች ደግሞ የተለያየ አይደለም፣ አንድ አይነት ነው። እና ቀይ ስር የደም ትቧችን በደንብ እንዲሰፋ፣ ውስጡ ላይ ያለው የጨው መጠን እንዲቀንስ፣ እንዲሁም ደግሞ የጨው መጠን እየጨመረ ከሄደ የደም ግፊታችን እያባባሰ ስለሚሄድ ለዛ ነገር ደግሞ ቁጥር አንድ ፍቱን የሆነ መድኃኒት ቢኖር ቀይ ስር ነው። አመሰግናለሁ። በዚህ አጋጣሚ ቢኤፍ ማሰልጠኛ ተቋም እንግሊዝኛ፣ አረብኛ፣ ኦሮምኛ በተመጣጣኝ ዋጋ አማርኛ እየሰጠ ይገኛል። የአረብ የመዳን ቅመሞች ይህንን አጋጣሚ ሁልጊዜ ነው ምላችሁ፣ ተጠቀሙት። ቁጥራቸው ታች ላይ አስቀምጣለሁ። ቴሌግራም ላይ፣ ዋትሳፕ ላይ በማነጋገር ተማሩ ላችኋለሁ። አመሰግናለሁ።